ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ ፕሮግራሙ ኸሚስ ምሽት ነው፣ ለይሉ ጁምዓ ነው። ከኡስታዛችን ጋር ተገናኘን በድጋሚ። እንኳን ደህና መጣ ኡስታዝ።
እንኳን ደህና ቆያችሁ።
መዲና ስማይ ስር
አይደል፣ አዲሱ segment ኣችን እንደሆነ ያው ቀደም ሲል አስተዋውቀናል አይደል? የአላህን መልካም ስሞች ከዚህ በኋላ ኢንሻአላህ በቋሚነት እናውቃለን። በየሳምንቱ ከአላህ ስሞች ጋር በመተዋወቅ ወደ ህይወታችን፣ ምናልባት ወደ ስብዕናችን ለማምጣት ይረዳናል ብለን እናስባለን። አጠቃላይ ይህንን ማድረግ ለምን ፈለግን? ከሱ ብንጀምር ጥሩ አይመስልህም?
መርሐባ። ብስሚላህ ራህማን ራሒም፣ አልሐምዱሊላህ ረብል ዓለሚን፣ ወሰላቱ ወሰላሙ ዓላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ቅድሚያ ያው ሚንበር ቲቪ ይህንን አዲስ ፕሮግራም ስለጋበዛችሁኝ በጣም አመሰግናለሁ። ብዙ ጊዜ ስለ ነቢያችን ሰለላሁ ዐለይሂ ወሰለም በብዛት ይነገራል። በጣም ብዙ ስለሚነገርም መሐባቸው የዛኑ ያክል ከፍ ያለ ይመስለኛል። ሰዎች ባወቁት ልክ ነው የሚያፈቅሩትና አላህ ስብሐነሁ ወተዓላን ደግሞ በጣም ልናቀው፣ ስሞቹን ልንረዳ፣ በህይወታችን ላይ ያላቸውንም ተጽዕኖ፣ በጎ ተጽዕኖ impact ኣቸውን በደንብ መረዳትና ለመኖር መጣር ይፈልጋል። ይሄ ማዕሪፈት አላህ ዐዘ ወጀል፣ አላህ ስብሐነሁ ወተዓላን ማወቅ የሚባለው ነገር የምናውቀው እሱን አንድም በስሞቹና በባህሪዎቹ ነው። ሁለተኛ በፍጥረተ ዓለሙ ላይ ባሉ ተአምራቶቹ ነው የምናውቀው። ወማ ቀደሩላህ ሐቀ ቀድሪሂ ነው። መቼም እሱን እንዲህ ነው ብለን እሱ ከገለጸልን ውጭ አናውቀውም እና ስሞቹን ባህሪዎቹን፣ አላህ በቁርአን ላይ የጠቀሳቸውን ስሞች መገንዘብ ማለት፣ በጥልቀት መረዳት ማለት እሱን መውደድ ማለት ነው። እሱን ስንወደው ደግሞ ትእዛዙን እናከብራለን። እሱን ለማግኘት እንጓጓለን። አላህ ስብሐነሁ ወተዓላ ወሸውቀ ኢላ ሊቃኢህ የሚሉት ማለት ነቢ ስ ሰለም ወሸውቀ ኢላ ሊቃኢክ አይደል፣ አንተን ለማግኘት መጓጓትን ስጠኝ ብለው ዱዓ አድርገዋልና የአላህን ስሞች ማወቅ እጅግ በጣም ወሳኝ ነው። በተጨማሪ ነቢዩ ስ ሰለም አላህ 99 ስሞች አሉት፣ አንድ የቀረው ኢላ ዋሒዳ፣ ወሊላሂ አልአስማእ አልሑስና፣ 99 ምርጥ ስሞች አሉት። ከጉድለት ሁሉ የጠሩ የተሟሉ ስሞች አሉት። እነዚህን ስሞች የሐፈዘ ሰው፣ የሐፈዘ የሚለውን ወደ ህይወቱም ያመጣ ወደ ውስጡ ያስገባ ብለው የተረጉሙታል። ምንም ጀነትን አገኘ ነው፣ ጀነትን ይገባልና ትልቅ ምንዳ ያላቸው ናቸው። አላህም በቁርአን ላይ እሱን የምንጠራባቸው እሱን የምንለምንባቸው እንደሆኑም ይነግረናል። ወሊላሂ ልአስማኡ ልሑስና ፈድዑሁ ቢሃ፣ በሷ ጥሩት፣ በሷ ለምኑት። ያ አላህ፣ ያ ረሕማን፣ ያ ረሒም፣ ያ ዓሊም፣ ያ ሰታር እያላችሁ፣ ያ ፈታሕ እያላችሁ በሱ ስም ጥሩት። በስሙ ተጠርቶ በስሙ ተለምኖ እምቢ የማይል ጌታ ነውና አላህ ስብሐነሁ ወተዓላ እና በጣም ወሳኝ የትምህርት ክፍል ነው። በእያንዳንዳችን ህይወት ውስጥ ሙራቀባ፣ አላህ ስብሐነሁ ወተዓላ ያየኛል፣ አላህ ይሰማኛል፣ አላህ አለ፣ አላህ አብሮኝ ነው የሚለው ስሜት ከወንጀል እንድንታቀብ፣ ለመልካም ነገር active እንድንሆን፣ እንድንነሳሳ ያደርገናል ማለት ነው።
ዛሬ እንግዲህ ተዘጋጅተህበት እንደመጣህ ተስፋ እናደርጋለን። በተለይ በየሳምንቱ ካለንበት የህይወት የኑሮ ተጨባጭ ጋር የተሳሰረ ቅርባችን ከሆነ ነገር ጋር፣ ሁሉም ቅርባችን ነው፣ 99ኙም ቅርባችን ነው። ግን ደግሞ በይበልጥ ይሄንን ብንል ብናሐፍዝ ብለን የምንለውን ብናዳመጥ ደስ ይለናል።
ከዛ ጎን ለጎን 99 ብቻ አይደሉም አይደለ እንዴ ኡስታዝ? 99ኙ እንግዲህ የተገለጹት ናቸው። ሀታ ዱዓ ላይ ሲደረግ አይደል ለባሮችህ ያሳወቅከው ደግሞ አንተ የምታውቀው ብለው መልክተኛው ዐለይሂ ሰላም ያነሳሉና ይሄ ብቻ ነው አጥሩ ማለትም አለመሆኑን ማሳየት ያስፈልጋል።
አዎ፣ ነቢያችን ስ ሰለም ካስተማሩን ዱዓዎች ውስጥ اللهم إني عبدك ابن عبدك ابن أمتك ناصيتي بيدك ماض في حكمك عدل في قضاؤك نسألك بكل اسم هو لك الذي سميت به نفسك أو أنزلته في كتابك أو علمته أحدا من خلقك أو استأثرت به في علم الغيب عندك أن تجعل القرآن العظيم ربيع قلوبنا ونور صدورنا وجلاء أحزاننا. أو استأثرت به في علم الغيب عندك ካንተ ዘንድ ሩቅ በሆነው እውቀትህ ያስቀራሃቸውንም ስሞች በእነሱም ስም በእነሱም እለምንሃለሁ ማለት ነው። أو علمته أحدا من خلقك ከባሮች ለአንዱ የገለጽክለት። ነቢዩ ስ ሰለም እኮ ከሰሓቦች ውስጥ አላህን በጣም በሚገርም ውዳሴ አወድሶ ዱዓ ሲያደርግ ሰምተውት አላህ በቃ ማን አስተማረ ይህንን ያሉት ሰሓባ አለ። ይሄ ከውስጥ አንዳንድ የምትገልጻቸው ነገሮች አሉ። አላህ ባሮቹ ልብ ላይ የሚጥላቸው አሉና እነዚህ 99 ስሞች አላህ በቁርአን የጠቀሳቸው ስሞች ናቸው። የእሱ ስምማ ቁጥር ስፍር የለውም። ግን ምሉእነት አንድ የሚያደርጋቸው ምንድነው? ምሉእነት ነው። ቁርአን ላይ አሁን በጣም የሚገርማችሁ ነገር አሰሚዕ የአላህ ስም ነው። አልበሲር የአላህ ስም ነው። አሰሚዑ አልበሲር ደግሞ ሌላ ስሙ ነው። ማለት አንድ ላይ ሲሆን ደግሞ የሚሰጠው ማዕና በጣም ከባድ። አልዓሊሙ አልኸቢር ጥንድ ሆነው ደግሞ የሚመጡ ስሞች አሉ ማለት ነው ቁርአን ላይ። እና አሰሚዕ ወልበሲር አይደለም፣ አሰሚዕ ወልበሲር ሳይሆን አሰሚዑ አልበሲር ነው።
ዋው የለም፣ የሚገርም ነው።
ዋው የለም፣ እና አይደለም።
አራሕማን
አራሕማኑ ራሒም
አራሕማን
at a time ሁለቱም ባህሪዎችን አንድ ላይ የያዘ ጌታ ነው አላህ ስብሐነሁ ወተዓላ። እና ዛሬ እንድናየው የምፈልገው እንደው ካለንበትም ወቅታዊ ውጥረት አንጻር፣ አገራችንም ካለችበት ጭንቀት ካለንበት ጭንቀት አንጻር ሐቂቃ ብዙ ነገሮች በእጃችን ያሉ አይደሉም። ከኛ ውጭ በሆኑ ጉዳዮች የሚሄዱ ናቸውና በእጃችን ያለው ዱዓ ነው፣ ወደ አላህ መዋደቅ ነው። በዚህ አጋጣሚ ሰደቃ ማብዛት ነው። እንደው በኸሚስ ምሽትም በምንም በደንብ ሰው ማነቃቂያ እየተደረገ እንደ campaign ነገር የሰደቃ campaign በጣም ያስፈልገናል። ሐቂቃ ከየትኛውም ጊዜ የበለጠ ከባድ ወቅት ላይ ነው ያለነው። የሚያልቀውን ህዝብ እያየን ነው። የሚፈናቀለው ህዝብ በጣም ብዙ ነው። ኢኮኖሚው free fall ላይ ነው ያለው፣ በጣም እየወደቀ ነው ምናምን። እና በዚህ ተጨባጭ አንድ የአላህ ስም በጣም ተስፋ ይሰጠኛል። ሐቂቃ በደንብ እንተሳሰርበት ሁሌ ብንለው ብዙ ቀልባችንም መፍትሄ ነው ለቀልባችንም፣ አላህም ዘንድ የሚከፍትልን ብዙ ነገር አለ። ያ ስም ዛሬ የመረጥኩት አልፈታህ ነው። አልፈታህ አልፈታህ አልፋቲሕ አይደለም። ፈትሕ ማለት መክፈት ማለት ነው። አልፋቲሕ ከፋች ማለት ነው። አልፈታህ ግን ፈትሐን ሙቢና ነው። በጣም የሚታይ አይነት አከፋፈት መክፈት ማለት ነው። ጭንቀት ከሆነ በጣም የሚገርም አይነት ፍስሐ ማምጣት ማለት ነው። Success ወይም ድል ከሆነ ድሉ በጣም የሚገርም አይነት ድል ማለት ነው።
ይሄ ቀረሽ የማይባል
ይሄ ቀረሽ የማይባል ድል ማለት ነው። አላህ ፈታሕ ነው። አልፈታሕ ስንል ቢስሚህ ልፈታሕ አልፈታሕ በሚለው ስሙ አላህን ስንለምነው ምን ፈልገን ነው የሚለውን ነገር ነው ማየት ያስፈልገው። አልፈታሕ ማለት በጣም ትልቅ ስም ነው። አላህ የሚሳነው ነገር የለም። አላህ ነገሮችን ሁሉ መቀያየር የሚችል ጌታ ነው። ምን ይላሉ ዑለማዎቹ? አንድን ነገር አላህ ስብሓነሁ ወተዓላ በሰበብ በምክንያት ያለ ምክንያት ከምክንያት በተቃራኒ ማስፈጸም ይችላል። አላህ ለምን መሰላችሁ? ይህ ምክንያት የምንለው cause and effect የሚባለው ምክንያትና ውጤት የሚባለው ህግ የዚህ ፍጥረት ዓለም ህግ ነው። የዚህም ፍጥረት ዓለም ህግ ደግሞ የፈጠረው አላህ ነው። በዛ ህግ ተጽዕኖ ስር አይወድቅም አላህ። ህጉ አይገዛውም አላህ። ህጉን የፈጠረው እሱ ነው።
ስለዚህ ህጉን violate ማድረግ ይችላል አላህ። ያንን ህግ በተቃራኒው መስራት ይችላል። ያለ ሰበብም ማስገኘት ይችላል አላህ። ከኛ የሚጠበቀው ሰበብ ማድረስ ግን ታዘናል። አየህ፣ ሰበቡ ላይ ተዓሉቅ አናደርግም፣ አንንጠለጠልም። ሰበብ ማድረስ ግን ሸርዓን ታዘናል፣ እንፈጽመዋለን። የሚያደርገው ያንን ነገር የሚያመጣው ግን አላህ ነው። እሱን ደግሞ ያለማቋረጥ ልንማጸነው ልንለምነው ይወዳል አላህ። የሰው ልጅ ሁሌ ስትጨቀጭቀው ስትተውተው በጣም ይሰለቸዋል። አላህ ደግሞ ኢልሓህን ይወዳል፣ ችክ ማለትን ይወዳል አላህ። ይህ እንደው በቃ ጌታዬ እባክህ ብለህ ወደ እሱ መዋደቅን ይወዳል አላህ። አየህ፣ ዛሬ አልፈታህ የሚለው ስም ላይ ስናይ ነቢያቶች ይህንን ዱዓ ያደርጋሉ። ረበና ፍተሕ በይነና ወበይነ ቀውሚና ቢልሐቅ ወአንተ ኸይሩል ፋቲሒን ይላሉ። አንተ ከከፋቾች ሁሉ የበለጥክ ፋቲሕ ነህና በእኛና በህዝቦቻችን መካከል ፈትሕ አምጣልን፣ ፍረድልን፣ ክፈትልን። Okay። የቅያማን ቀን አስመልክቶ አላህ ቁል የጅመዑ በይነና ረቡና፣ አንተ ሙሐመድ በላቸው በእኛና በእናንተ መካከል እኮ አላህ ይሰበስበናል። ثم يفتح بيننا بالحق وهو الفتاح العليم፣ ይፈርዳል ማለት ነው። አላህ በእውነት ይፈርዳል። ያኔ ግልጽ የሆነ ፍርድ ይሰጣል በላቸው ይላል አላህ ሱብሓነሁ ወተዓላ። ምን ማዕና አለው መሰላችሁ? አንደኛ በፍላጎቱና በችሎታው ከችግር ሁሉ ገላጋይ የሆነ ጌታ ማለት ነው። እሱ ችሎታው የአላህ ፍላጎት አለ፣ የአላህ ፍላጎት እስካለ ድረስ ቻይ የሆነ ጌታ ነውና ሙግለቅ የሆነን ዝግትግት ያለን ጉዳይ በሙሉ የሚከፋፍት ጌታ ማለት ነው አላህ ሱብሓነሁ ወተዓላ። አሁን just ሀገራችንን ውሰድ፣ በቃ ዝግትግት ብሎናል የሆነ አላህ ደግሞ ሲፈልግ ክፍትፍት ያደርገዋል። አላህ የሆነ የዘር ችግር አለ፣ እርስ በርስ ጦርነት ውስጥ አለን። ጠይብ አላህ ሁሉም ነገር ቀያይሮት ፍቅር ያሰፍናል። አላህ መግባባትን ያሰፍናል። አላህ ጦርነትን ያስቆማል። አላህ በእጁ ነው አላህ ሱብሓነሁ ወተዓላ።
በእጁ ነው ይሄ ሁሉ ነገር፣
ላኪን ቢስሚሂ ልፈታሕ ልንለምነው ይገባል። ያ ፈታሕ በሱ ስም ልንለምነው ይገባል። ሁለተኛው success ሲመጣ፣ ስኬት ሲመጣ ደግሞ ስኬቱ wow የሚያስብል ይሆናል። በጣም የሚያስጨበጭብ ስኬት አላህ ይሰጣል። በጣም የሚገርመኝ የሁደይቢያ ስምምነት፣ የሁደይቢያ ስምምነት
ዛሂሩ
ዑምራ ሊያደርጉ ተከልክለዋል። ዑምራ ሊያደርጉ ደግሞ ኢሕራም አድርገው ወጥተዋል። ለብሰው ሁሉ ነገር ተዘጋጅተው ወጥተዋል። የሁደይቢያ ስምምነት ዑምራን ማስቀረትና ግን ለሚቀጥሉት 10 ዓመታት ምንም አይነት ጦርነት እንዳይካሄድ ማስቻል ነው። ዑመር ብን ኸጣብ ረዲየላሁ ዐንሁ እንዴት በዲናችን ዝቅተኛ መሆን እንዴት እንመርጣለን? ኢሕራም አድርገን መጠን እንዴት እንመለሳለን ለእነኚህ ሰዎች? በፍጹም መሆን የለበትም። ተከራከሩ።
ሌሎች አሳሪ ህጎችም ነበሩት አይደለ? Like ከኛ ወደ እናንተ የሚሄዱ ሰዎችን ልትመልሱ
ከኛ ሰልሞ ከነሱ ሰልሞ ወደ ሙስሊሞች የሚመጣን አሳልፈው ሊሰጡ፣ ከነሱ ደግሞ ከፍሮ የሚሄድ ካለ ምንም ላይጠየቅ።
ወደ እነሱ የሚሄደው
ሱብሃንአላህ፣
በምድር ላይ የሌለ ህግ፣
የሌለ ህግ ማለት ነው። ግን ነቢዩ ሰለላሁ ዐለይሂ ወሰለም ጦርነትን ማስቆም ይፈልጉ ነበር። በዚህ በአረቡ በመካ በኩል ያለውን ጦርነት በሙሉ አስቆሙ 10 ዓመት። ሰላማዊ የሆነ አየር ለእስልምና ይመቸዋል። በነገራችን ላይ በጣም ሰላም፣ በቃ ሰላም ከሆነ ኢስላም የመስፋፋት አቅሙ ከፍተኛ ነው። አቅልን ያናግራል፣ ልቦናን ያናግራል፣ ውጅዳን የሚባለው ስሜትን ውስጥን ያናግራል። አእምሮን ደግሞ logically ያሳምናል። ተፈጥሯዊ በሆነ መንገድ ሲሄድ በእጅጉ fertile የሆነ environment ነው ለሱ። ጦርነት ምናምን ነው የማይመቸው ማለት ነው። ገባ? ያን አስቆሙ ነቢዩ ሰለላሁ ዐለይሂ ወሰለም። አላህ ከሁደይቢያ ስምምነት በኋላ ሰሓቦቹ እንዴት ስሜታቸው እንደተጎዳ አስቡት። ዑመር እንዴት እንዳላ እዩት። ተላጩ ብለዋቸው ነቢዩ ሰለላሁ ዐለይሂ ወሰለም ዑምራችሁን ፍቱ ብለዋቸው ሰሓቦቹ መፍታት ከብዷቸው መታዘዝ ተቸግረው አሁን አሁን ሀሳባቸው፣ በነገራችን ላይ መታዘዝ ተቸግረው ሳይሆን አሁን አሁን ሀሳባቸውን ሊቀይሩ ይችላሉ ነቢ ስ ሰለም ብለው ተስፋ ያድረው በጣም ጓጉተዋል መካ ለመግባት።
መታዘዝ ተቸግረው ነበር። ምን አዲስ ነገር ይኖራል?
በኋላ ላይ ኡሙ ሰለማ ነች ወጣ ነቢ ስ ሰለምን ነገረቻቸው። ያ ረሱላላህ አንተ ወጣ አትላጭምና
ተግባራዊ ዳዕዋ።
በቃ ወጥቶ ተላጩ። እንዴ ነቢ ስ ሰለም የምር ነው እንዲ ያሉ ሰሓቦቹ። አንዳቸው አንዳቸውን ሲላጩ እስከሚቆስሉ ድረስ፣ ደም በደም እስከሚሆኑ ድረስ በፍጥነት ያንን ኢሕራማቸውን ለመፍታት ተሯሯጡ። በጣም የሚገርመው ከርዕሳችን ጋር የሚገናኘው ኢና ፈተሕና ለከ ፈትሐን ሙቢና፣ ግልጽ የሆነን ድል ለአንተ ከፈትንልህ የሚለው ቁርአን ያወረደው ከሁደይቢያ ስምምነት በኋላ። አፈትሕ ነው አሉ ዑመር።
ሱብሓነላህ።
እንዲህ ፈትሕ ነው እንዲ አሉ። አዎ ፈትሕ ነው አሉት ነቢ ስ ሰለም። እንደ ዑምራ እናደርጋለን አላልከንም እንደ አንተ የአላህ መልእክተኛ አላቸው። በዚህኛው ዓመት ብያለሁ እንዲ አሉ።
ዑምራ አልኩ እንጂ
አዎ ብያለሁ፣ ግን በዚህኛው ዓመት ነው የግድ በዚህ ዓመት መሆን አለበት ብያለሁ አሉ ነቢ ስ ሰለም። ሐቂቃ ፈትሕ መሆኑን የምታውቀው ፈትሑ መካ ሲመጣ ነው። መካ 10,000 ሰሓባ በሰላም አየር ያ ሁሉ ሰልሞ ሸሃዳ ብሎ ያለምንም ጦርነት መካ ሲገቡ ፈትሕ መሆኑ ያኔ ነው። ለዚህ ፈትሕ መሰረት የጣለው የሁደይቢያ ስምምነት ፈትሐ ሙቢን።
ፈትሐ ሙቢን።
ነቢዩላህ ዩሱፍ ዓለይሂ ሰላም የነበሩበት ጊዜ የነበሩበት እስር ቤት ሙግለቅ ነው አይደለ? የተዘጋጋ ነው። ግን መታሰራቸው ፈትሕ ነበር። ባይታሰሩ ኑሮ የዓዚዘ መስር አይሆንም ነበር፣ የመስር ገዢ አይሆንም ነበር።
ተራ ሰው ሆኖ ይታወቅ
ምን ይላሉ ዑለማዎች? ሐታ ቀድመው ቢወጡ ኑሮ ንጉሱ ህልሙን ከማየቱ በፊት ቢወጡ ኑሮ አይሆኑም ነበር። ገባ እና መቆየታቸው በራሱ ፈትሕ ነበር። አላህ ፈታሕ ነው ለባሮቹ ወደሱ ለተጠጉት ሙሲባ በሚመስል ነገር ውስጥ ፈትሕ አለ፣ ድል አለ። እኛ እንደ ሰው አይደል calculate የምናደርገው ይህ ነገር ለምን አልሆነ?
ዛሂሩን ነው የምናየው።
ዛሂሩን ነው የምናየው።
ሁደይቢያ እኮ አንዱ ማሳያችን እሱ አይደል?
Exactly። እንደውም አንዳንድ ጊዜ በህይወታችን አሁን ዞር ብለን ስንመረምር የሆኑ የሆኑ ነገሮች እንዴ ለምን ያ ካልሆነ ብለን እሪ ያልንባቸው በጣም የተበሳጨንባቸው ጉዳዮች አልሐምዱሊላህ እንኳንም አልሆነ ያኔ እንላለን። ገባ? ለምን ሆነ ያልነው ነገር እንኳንም ሆነ ያ ባይሆን ኑሮ እኮ እንደዚህ አይሆንም ነበር እንላለን። እና አላህ ስብሐነሁ ወተዓላ ፈታሕ የሆነ ጌታ ነው ማለት ነው። ሌላው ፈታሕ የሚለው በይነ ልሙተኻሲሚን የቅያማ ቀን አሁን ሐቅና ባጢል አሁን እርስ በርስ ይፋለማል። የቅያማ ቀን ግልጽ የሆነ ፍርድ የሚሰጥ ጌታ ማለት ነው አላህ ስብሐነሁ ወተዓላ። ቁል የጅመዑ በይነና ረቡና ቢልሐቅ ብሎ ሱመ የፍተሑ በይነና አየ ፈትሕ ያደርጋል አላህ የቅያማ ቀን ፍርድ ይሰጣል ማለት ነው። እነዚህን ነገሮች ስናይ በጣም ተዓሙል ስናደርግ ከዚህ ስም ጋር ኢማም ኢብኑል ቀይም ረሕመቱላህ ዓለይህ ያሉትን ማስታወስ ያስፈልጋል። በጣም ደስ የሚል አባባል አላቸው። ይህንን የአላህ ስም ይዘህ የአላህን ስሞች አጠቃላይ ይዘህ ጌታ ፊት መቆም እንዳትሰለች አሉ። ምንድን ነው የሚሉት? ላ ተስአም ሚን አልውቁፍ ዐላ ባቢሂ ወለው ጡሪት፣ ሂድ ተብለህ ብትባረር እንኳ ተስፋ እንዳትቆርጥ፣ አላህ በር ላይ መቆም ተስፋ እንዳትቆርጥ። ነገር ዱዓ አድርገህ አልተሳካም የሆነ ነገር አትቁረጥ ተስፋ። ተስፋ ስትቆርጥ ነው
የሚመጣው ምናልባት
ያ ነገር። ተስፋ ስትቆርጥ ያ ነገር ይቀራል። ተስፋህን በአላህ ላይ በጨመርክ ቁጥር አላህ ሊፈትንህ ደግሞ ያቆየው ይሆናል። የሆነ ነገር መሰናክል ይፈጥርብሃል። መጨረሻ ላይ ግን ፈትሕ ያደርግልሃል፣ ይከፍትልሃል ያንን ነገር። ምን አሉ? ወላ ተቅጣዕ ሊዕቲዛር ወለው ሩዲት፣ ጌታ ዘንድ ይቅርታ መጠየቅን እንዳትተው ይቅርታ ተመላሽ ቢደረግ እንኳ ጌታ ይማረኝ በል፣ እሱ ጋር ውደቅ አሉ።
ችክ በል።
أيوه فإذا فتح الباب للمقبولين فادخل دخول المتطفلين።
ሱብሓነላህ።
መቅቡል ለሆነላቸው ሰዎች በሩ ሲከፈት ያኔ የምታሳዝን ሰው ሆነ አንገትህን ደፋ ብለህ ትገባለህ በዛ በር። አላህ ባሮች አሉት፣ ይከፍትላቸዋል እነርሱ።
አንተ በሩ ላይ ከቆምክ አብረህ ትገባለህ።
የሚገርም እኮ ነው።
አገላለጽ በጣም figurative ነው። وقل له مسكين فتصدق علي አሉ። ለአላህ በለው ጌታዬ እኔ ምስኪን ነኝ፣ ምጽዋትህን ስጠኝ፣ በረካህን ስጠኝ፣ ክፈትልኝ በለው፣ እሱ ዘንድ ውደቅ። فإنما الصدقات للفقراء والمساكين وأنا فقير ومسكين።
ሱብሓነላህ።
ሰደቃ የሚገባው ለፉቀራዎችና ለሚስኪኖች ስለሆነ ጌታዬ ሰደቃህን እባክህ በለው፣ እሱ ዘንድ ተዋደቅ።
እኔም ከነሱ
ያኔ አላህ ያልጠበቅከው ድል ይከፍትልሃል። ምንም ጥርጥር የለውም። ፈትሕ ያደርጋል አላህ። ነቢያቶች ከሌሎች ሰዎች የሚለያቸው ይላሉ፣ ልዩ የሚያደርጋቸው ሌላው ሰው ድል በዘገየ ቁጥር ተስፋ እየቆረጠ ነው የሚሄደው። እነሱ ድል በዘገየ ቁጥር ተስፋቸው የበለጠ የለመልማል አሉ። ለምን መሰለህ? ምድራዊ የሆነን ምክንያት በሙሉ ስትጨርስ ሰማያዊ ምክንያት ብቻ ይቀራል። ነቢዩ ሰለላሁ ዐለይሂ ወሰለም በድር ዘመቻ ላይ ሲወጡ 300 ናቸው። 310 ምናምን፣ 313፣ 14፣ እነሱ 1000 ናቸው። ቁጥሩ አይመጣጠንም። እነዛ ለጦር ነው የመጡት፣ እነሱ ደግሞ ምርኮ ነው። ለንግድ የወጣ ቅፍለት ነበር የአቡ ሱፊያን፣ እሱን ለመቆጣጠር ነው የወጡት። ስለዚህ የጦር ዝግጅት አልነበራቸውም። አላህ እናንተ ሳትፈልጉ ነው ያገናኟቸው አለ ቁርአን ላይ። በቃ ተገናኙ። እነሱ የሄዱበት ዓላማ ሌላ ነው፣ እነዛ ደግሞ ለጦር መጥተዋል። አቡ ሱፊያን አምልጦ ሄዷል። ተመለሱ ቢላቸውና አቡ ጀህል በፍጹም ዛሬ ነቅዲ ዐላ መሐመድ፣ መሐመድን እስከ መጨረሻው እንቀብራለን፣ ኸላስ የመጨረሻው ኦፕሬሽናችን ነው ብለው መጡ። ነቢ ሰለላሁ ዐለይሂ ወሰለም ዱዓ አደረጉ። ይሄ ብብታቸው እስኪታይ ድረስ እጃቸውን ከፍ አድርገው የለበሱት ልብስ እስኪወድቅ ድረስ አላህን ተማጸኑ። በቃ አንተ የአላህ መልእክተኛ አቡበክር ስዲቅ ረዲየላሁ ዐንሁ እዚህ በላይ አላህ በቃ ይቀበልሃል፣ እሺ ይልሃል፣ በቃ አሏቸው።
ሁኔታቸውን አይተው
ነቢ ሰለላሁ ዐለይሂ ወሰለም ፈትሕ ሲመጣ ግን ምን አሉ? አላሁ አክበር አሉ። ሃዛ ጅብሪል፣ ፈረሱን ይዞ ጅብሪል ይታየኛል መጣ አሉ ነቢ ሰለላሁ ዐለይሂ ወሰለም። ፈትሕ ማለት ይሄ ነው። በጣም ጭንቅ ላይ በነበሩበት ጊዜ ነቢ ሰለላሁ ዐለይሂ ወሰለም ካደረጉት ዱዓ ውስጥ ምን እንደሆነ ታውቃለህ? አንተ ያ አላህ አሉ إن تهلك هذه العصابة፣ እችን ቡድን ካጠፋ የሚገዛህ አታገኝም ነው ያሉት። በቃ እልቅ ነው የሚሉት። በጣም ከባድ ነበረ። በጣም ቁጥራቸው ትንሽ በሆነበት ሰዓት ነው እና አላህ ግን እንዴት ፈትሕ እንዳደረገላቸው ደግሞ እዛ ጋር እናያለን። እና ኢስሙላህ አልፈታህ በጣም ትልቅ የአላህ ስም ነው። በደንብ
ባረከላሁ ፊክ። በጣም በተለይ እንዲህ ባለ አስጨናቂ ወቅትና ጊዜ ውስጥ እንደ ሀገርም እንደ ግለሰብም እንደ ማህበረሰብም ጭምር ከባድ ጊዜ እያሳለፍን ነው። በጣም አስቸጋሪ ወቅት ላይ ነውና ያለ ነው። ያ ፈታህ ብለን የአላህን ስብሓነ ወተዓላ ቅሮት የሌለው ምንም አይነት እንደው ይሄ ቀረው የማንለውን አይነት ፈትሕ እንዲያመጣልን ዱዓ እናድርግ። ይሄንን እንደ assignment እንስጥ አይደለም ኡስታዝና። ስለዚህ ለዛሬ እንግዲህ ፈታህን አስተዋውቀናል።
አልፈታህ ሳምንቱን ሙሉ እንግዲህ አልፈታህ ማለት ነው።
በቀጣዩ ሳምንት ኢንሻአላህ።
ከዛ ሌላ ስም ስንነጋገር ደግሞ አልፈታህና ያ ስም ይሆናል።
ይሄንን ጥሎ ያንን አንጠልጥሎ አይሆንም።
አይሆንም። አንድ ላይ እየያዝናቸው
በጣም ደስ ይላል። እንግዲህ ከተመቻችሁ ሀሳቡን ከወደዳችሁት ዛሬ ኸሚስ ምሽትን የምታዩ አባወራዎች ምናልባት እንግዲህ አሉ እንደው ለአባወራዎች ሀሳቡን ለማቀበል ነው።
እማወራዎች ስሉ
ባለቤቶቻቸው አይኖሩም ብዬ ነው። ያው ሐኪም ቤት ናቸው ሊወልዱ እኮ ሄደዋል ብዬ ነው። አብዱልፈታህ እንዲሉት ነው እኮ ፈታህን አስተዋወቅ ወንዱን አብዱልፈታህ ቢሉት በጣም እንደው
የሚወለደውን ልጅ ፈትያ ሊላት
ሙናሰባው ደስ ስላለን ነው። ረበና ይባሪክ ፊክ፣ ረበና ይፍታሕ አለይክ፣ አላሁመ ፍታሕ ለና ከማል። ለተመልካቾቻችንም አላህ እንግዲህ ካለንበት ውጥረት ይሄ በጣም ከባድ የሆነ ወርጣ ውስጥ ነን። ከዚህ ሁሉ ነገር የአላህ ፈትሕ በሰበብም ያለ ሰበብም ነው ተብሏል። ቀደም ሲል ደግሞ ከዚህ session በፊት ሸህ ጋር ስናወራ የነበረው ስለ የቂን ነው። ዱዓ ስታረጉ ለተጅሪባ እስቲ እንሞክረው አትበሉ። አሁን ሰደቃ እስቲ ሞከር ነው አይደል የሚባለው? እንደው ለሕክምናው ምናምን በጣም የቂን አለን። አማ ሰደቃ ጋር እስቲ ደግሞ እንሞክር ነው የምንለው እና ይህንን በየቂን አድርጉት እያሉ ነበረ። ያ ፈታህ የሚለውን ዛሬ በየቂን ኢንሻአላህ እንግዲህ እየደጋገምን ካለንበት በጣም አስጨናቂ ነገር በብዙ መልኩ ማለት ነው ንግዳችንን አይደል ስራችንን የህይወት እንቅስቃሴዎቻችንን ሁሉ ቤታችን፣ ትዳራችን ውስጥ በጣም በርካታ
ከገባንበት ጭንቀት፣ የሀገር ጭንቀት
አዎ እንዳለ ሆኖ ማለት ነው። ሁሉም ነገር ያው እንደሚሸከመው ሰው ነው አይደል? ተሸካሚው ነው የሚለያየውና አላህ ሱብሓነሁ ወተዓላ እንግዲህ ይክፈትልን። ኡስታዝና ሻይ ጠጣ፣ አንተም ፋታ ወተን ደግሞ መዲና ሰማይ ስር ከዛሬው ለየት ካለው እንግዳችን ጋር እንመጣለን። አላህ ይፍታልን ብዙ ነገራችንን አላህ ሱብሓነሁ ወተዓላ ፈትሕ ያደርግልን። ወጀዛኩም ላሁ ኸይር። ተመልሰን እንመጣለን። በያላችሁበት ጠብቁ ተመልካቾች።